ፍቅርተ፣ እንዴት አምሽተሻል? ባለፉት 6 ቀናት የተከናወኑትን ተግባራት እንይ።
አመሰግናለሁ ሶዶና የሸዋ። እንዴት አምሽታችኋል ተመልካቾች? በሐዋሳ ከተማ የሲዳማ ክልል የሀገራዊ ምክክር ኮሚሽን ያዘጋጀው የአጀንዳ ማሰባሰብ ሂደት ዛሬ ስድስተኛ ቀኑ ላይ ይገኛል። እንደ ሀገር ያሉና የማያግባቡ ችግሮች በውይይት እንዲፈቱ ምክክር ተደርጎ ወደ መግባባት እንዲመጣ፣ ሀገርን ለተሻለ ሰላም ለማስተላለፍ፣ ለትውልድም የተሻለች ሀገርን ለመገንባት በማሰብ ነው እንግዲህ ይህ ምክክር እየተደረገ የሚገኘው። በዚህ ሂደት ደግሞ ዛሬ ስድስተኛ ቀኑ ላይ ይገኛል። ባለፉት ቀናት የተለያዩ እንግዲህ መርሃ ግብሮች ሲከናወኑ ነበረ የቆዩት። እስከ ሶስቱ ቀን ማለትም ከሮብ ጀምሮ እስከ አርብ በነበረው ሁነት ወደ 920 የሚሆኑ የህብረተሰብ ክፍሎች ከየአካባቢያቸው ይዟቸው የመጡ አጀንዳዎችን ሲያደራጁ ነበር የቆዩት። ከዛ አርብ ዕለት ደግሞ 60 ወኪሎችን በመምረጥ ከዛ በኋላ ከአርብ ጀምሮ እስከ ነገ በሚደረገው ምክክር ላይ የአጀንዳ ማሰባሰብ ሂደት ላይ አጀንዳዎቻቸውን እንዲያቀርቡላቸው 60 ወኪሎችን መርጠው ነበረ። ከዛ በኋላ ደግሞ ቅዳሜ ዕለታ የተጽዕኖ ፈጣሪ ግለሰቦችና ታዋቂ ሰዎች አጀንዳ የማሰባሰብ ሂደትን ጀምረው ነበረ። በትላንትናው ዕለት እንዲሁም ደግሞ ዛሬ እስከ ከሰዓት ድረስ ማለት ነው ሌሎች ባለድርሻ አካላት ማለትም የፖለቲካ ፓርቲዎች፣ የሲቪክ ማህበራት እንዲሁም ደግሞ ሶስቱ የመንግስት አካላት ህግ አውጪዎች፣ ህግ አስፈጻሚና ህግ ተርጓሚዎች ማለት ነው የአጀንዳ ማሰባሰብ ሂደትን ከተጽዕኖ ፈጣሪና ታዋቂ ግለሰቦች ጋር ሲያከናውኑ ነበር ማለት ነው። ታዲያ በእነዚህ ሂደቶች ውስጥ የተለያዩ ሀሳቦችን ስንሰበስብ ነበረ ከተሳታፊዎች ማለት ነው። ሂደቱ አሳታፊ እንደነበረ፣ አካታችና ግልጸኝነት የተሞላበት እንደነበረ እንግዲህ ያለፉት 6 ቀናት ተሳትፎ ሲነግሩ ነበረ። ዛሬ ከሰዓት ላይ ደግሞ 25 ወኪሎች ተመርጠዋል። 25ቱ ወኪሎች ደግሞ የተመረጡት ከአምስቱ ባለድርሻ አካላት ማለትም የማህበረሰብ ክፍሎችን ጨምሮ ተጽዕኖ ፈጣሪና ታዋቂ ግለሰቦች፣ ሶስቱ የመንግስት አካላት፣ ፖለቲካ ፓርቲዎችና ከሲቪክ ማህበራት የተውጣጡ 25 ግለሰቦች ናቸው እንግዲህ ወኪሎች ናቸው የተመረጡት ማለት ነው። እነዚህ የተመረጡ 25 ወኪሎች ደግሞ በነገው ዕለት ለሚጠናቀቀው የሲዳማ ክልል የአጀንዳ ማሰባሰብ ሂደት አጀንዳ እንደ ክልል የተሰባሰበውን አጀንዳ ማለት ነው ለምክክር ኮሚሽኑ የሚያስረክቡ ነው የሚሆኑት። ባለፉት ቀናት የነበረው ሁነት እንግዲህ የተለያዩ ሀሳቦች የተነሱበት፣ አጀንዳዎች በግልጽ የቀረቡበት እንዲሁም ደግሞ እንደ ክልል ብቻም አይደለም በነገራችን ላይ ተመልካቾች፣ እንደ ሀገር ሁሉ ያሉ ችግሮች የተነሱበትና ውይይቶች የተደረጉበት እንደሆነም ነው ከተሳታፊዎች ያገኘነው መረጃ የሚያመለክተው ማለት ነው። ከዚህ ባለፈ ደግሞ ቀደም ብሎ ተጋብዞ ወደ እናንተ በተላለፈው ዜናም ላይ እንደተመለከታችሁት የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያም መግለጫ ሰጥተው ነበረ። በመግለጫውም ሂደቱ መልካም መሆኑን፣ አሳታፊ መሆኑን መመልከታቸውንም እንዲሁ ገልጸዋል ማለት ነው። ከሌሎች ሀሳቦችም ጋር በተያያዘም ነበረ መግለጫ የሰጡት ማለት ነው። እንግዲህ ባለፉት 6 ቀናት የነበረው የአጀንዳ ማሰባሰብ ሂደት ዛሬ 25 ወኪሎችን በመምረጥ ለነገ ደግሞ እንግዲህ የተለያዩ ሀሳቦች የሚነሱበት ነው የሚሆነው። እንደ ክልል ያሉት አጀንዳዎች የሚሰባሰቡበትና ለሀገራዊ ምክክር ኮሚሽን የሚቀርቡበት፣ ከዛም በኋላ ደግሞ ሀገራዊ ምክክር ኮሚሽን በየደረጃው እንግዲህ የሚሰራቸው ስራዎችን የሚቀጥልበት ነው ማለት ነው። ከዚህም ባለፈ በተለያዩ ክልሎችም የሚያከናውን ነው የሚሆነው ማለት ነው። በአጠቃላይ ግን ያለው የዚህ በሲዳማ ክልል በሐዋሳ ከተማ እየተካሄደ የሚገኘው የሲዳማ ክልል የአጀንዳ ማሰባሰብ የምክክር ሂደት ሰላማዊ በሆነ መንገድ ዴሞክራሲ የታየበት እና አሳታፊም እንደነበረ እንግዲህ ከተለያዩ የህብረተሰብ ክፍሎች ያገኘናቸው መረጃዎች ያመለክታሉ ማለት ነው። ለአሁን ያለኝ መረጃ ይህንን ይመስላል። አመሰግናለሁ።